وبركاته። ውድና የተከበራችሁ የሀያት ቤተሰቦች እንዴት ናችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ውድ ቤተሰቦቼ ለቤቱ አዲስ ከሆናችሁ ቤተሰብ መሆን እንዳትረሱ። ዛሬ ይዤላችሁ የመጣሁት አጠር ያለች ቪዲዮ ምናልባት የማታውቁ ካላችሁ ትጠቅማችኋለች ማለት ነው። ምንድነው እሱም ወደ ሀገር ቤት ካርድ እንዴት መላክ እንችላለን የሚለውን አሳያችኋለሁ። ተከታተሉ ማለት ነው። Like share ማድረግ አትርሱ። ቤተሰብ መሆን እንዳትረሱ። አሁን ወደ እንዴት ነው መላክ የምንችለው የሚለውን እንቀጥላለን ማለት ነው። ጨረር 1 3 4 ካልን በኋላ መሰላል ብለን እንደውላለን። ከዛ እዚህ ጋር ዝርዝር ይመጣልናል። Country list፣ international transfer history የሚል አለ። Country list የሀገሮቹን ዝርዝር ማወቅ ከፈለግን ሁለት ቁጥር ጽፈን እንትን እንላለን። ኢትዮጵያ ያለች የለችም የሚለውን ማወቅ ከፈለግን ማለት ነው። አሁን ላይ መጃኖች ብዙ ነገሮች ላይ ያኔ እንትን እየተነሳ ነው፣ ኢትዮጵያ እየተነሳች ነው እና ያንን check ማድረግ እፈልጋለሁ ካላችሁ ማየት ትችላላችሁ። እና ለመላክ ግን የቱ ጋ ነው የምንገባው? 3 ቁጥር ነው። International transfer የሚለውን 3 ቁጥር ጽፈን send እንለዋለን። ከዛ እዚህ ጋር የሀገሮች ዝርዝር ይመጣልናል። ኢትዮጵያ የሚል ስለሌለ 99 ጽፈን እኛ እዚህ ጋር 99 ብለን send እንለዋለን ማለት ነው። እሺ ውዶችዬ፣ እዚህ ጋር አሁን 21 ቁጥር ላይ ኢትዮጵያ የሚል መጥቶልናል። 21 ቁጥርን ጽፈን እኛውንም እንልከዋለን። ይታያቸዋል ብዬ ተስፋ አደርጋለሁ። እዚህ ጋር አሁን የምንልከው የብር መጠን ነው። 50 ብር፣ ከ50 ብር እስከ 500 ብር አለ። የምንልከውን የብር መጠን ከመረጥን በኋላ ለምሳሌ 50 ብር፣ 50 የኢትዮጵያ ብር ከሆነ መላክ የፈለግነው አንድ ቁጥርን እንመርጣለን። 100 ከሆነ ሁለት ቁጥር፣ 3 ቁጥርን 250 ከሆነ፣ 500 ከሆነ ደግሞ አራት ቁጥርን እንመርጣለን ማለት ነው። ግን እዚህ ጋር በኢትዮጵያ 50 ብር የሚሆነው የሳውዲ 12 ብር፣ 12 ብር ከ5 ሳንቲም or 11 ብር ነበር። አሁን 12 ሆኗል ይመስለኛል። እና እንደዚህ ነው፣ ከዚህ አይዘልም። እንግዲህ ቆይቶ ካልጨመረ እኔ ለምሳሌ ዛሬ ልክ ያለው 12 ብር ነው የቆረጠው፣ 12 ብር ከ5 ሳንቲም። ከዛን 50 ብር መላክ ነው የፈለኩት ልበልና ከዛ አንድ ቁጥር እንጽፍ እና ውዶችዬ እዚህ ጋር አንድ ቁጥር እንጻፍና እኔ send እለዋለሁኝ። እንደዚህ መጣልኝ ማለት ነው። እዚህ ጋር please enter destination number የሚል ነው። እዚህ ጋር ቁጥር ነው የምንጽፈው ማለት ነው። ስልክ ቁጥር የምንልክለትን ሰው ስልክ ቁጥር እዚህ ጋር እናስገባለን። ለምሳሌ ስልክ ቁጥር ስናስገባ ማወቅ ያለብን ነገር 00 25 19፣ ይሄ የኢትዮ ቴሌኮም ነው። የኢትዮ ቴሌኮም እንደዚህ ብለን ነው የምንጀምረው። 0025 19 ካለ በኋላ ቁጥሩን እናስገባለን ማለት ነው። እንትን አለ ሳፋሪኮም ማለት ነው። ሳፋሪኮም ላይ ለመላክ 0025 17 ብዬ ብዙ እንትን ብዬ እምቢ ብሎኛል። 0025 17 07 ነው መነሻው። እና ምን ታረጋላችሁ እናንተ? ዛሬ እሺ ብሎ የሄደልኝ እንዴት ነው? Plus አልኩና ከዛ 25 19 25 19 ብላችሁ የሳፋሪኮም ቁጥር ስታስገቡ በዚህ መልኩ ይልካል ማለት ነው። ولكن እዚህ ጋር plus ዋን ትታችሁ 00 ካላችሁት ያስቸግራል። ይቅርታ 17 ማለት ነው። ሳፋሪኮም ላይ ለመላክ እንደዚህ ነው 00 25 17። ግን ይሄን 00ን አትጻፉት። እሺ ካላችሁ ሞክሩት። ግን እኔ በዚህ አልሄደልኝም። Plus ብዬ ነው፣ በ plus እንደዚህ ብዬ ስንት ስል ሄደልኝ ማለት ነው። ውድ ቤተሰቦቼ እንግዲህ የማታውቁ ካላችሁ ትጠቀሙበታላችሁ ብዬ ተስፋ አደርጋለሁ። ዛሬ ያለኝ ቆይታ ይሄን ይመስላል። የተለያዩ ጠቃሚ ቪዲዮዎችን ለማግኘት ሀያት ቲዩብ ዋንን subscribe በማድረግ ቤተሰብ መሆን እንዳትረሱ። በሌላ በአዲስ ቪዲዮ እስከምንገናኝ ድረስ መልካም ቆይታ እያልኩኝ የዛሬውን እዚሁ ላይ ያበቃለሁ። ቻው፣ ሰላም ቆዩ።